ብቀላ ምዕራፍ 3። ከዚህ በኋላ በረጅም የዝምታ ጥላ ስር ድብት ያደረገው ጨለማ ውስጥ የተረሳ ሕይወት አሳለፍኩ። ህልም አይሉት ቅዠት ሁለመናዬን ትርጉም በማላገኝለት ጸጥታ ውስጥ ተዘፍቆ ከቆየ በኋላ እግርና እጅ የሌለው ትዕይንት ያብለጨልጭብኝ ጀመር። እንደ ሰመመን ያሉ ነገሮች ቅርጽ አውጥተው ይመጡብኛል። አይቼ የማላውቀው አይነት ቢራቢሮ ሁሉ ይዞረኛል። ከጨለማው ማዕዘን ብቸኛ አይኖች ወደ እኔ አጉርጠው ሲያስተውሉኝ አየሁ። ከዚያ በኋላ በቀሰስተኛ ቆይታ ረዥም በስጋ ያልተሸፈነ የአጽም እጅ ወደ እኔ እየጠቆመ ዛተብኝ። ከዚያ ደም እንዳረገዘ ደመና የማታዋ ፀሐይ ምድር ሰማዩን ጃዊ እንዳስመሰለች አይነት ሆኖ አንድ አስፈሪ እጅ ወደ እኔ ሲጓዝ አየሁ። ደረቴ ላይ በብረት ክብደት ተወርውሮ ከተጫነኝ በኋላ ማንቁርቴን አንቆ አፈራገጠኝ። ነፍሴን ለማዳን ወደ ግራ ወደ ቀኝ ተወራጨሁ። ለመጮህም ሞከርኩ፣ ግን የያዘኝ እጅ ሊያፈናፍነኝ አልቻለም። ተስፋ ባለመቁረጥ ተፈራገጥኩ። ጥቂት በጥቂት በመጨረሻው የሞት ሽረቴን ተጣጥሬ አንገቴን ነፃ ወጣሁና ነቃው። በስመ አብ፣ የት ነው ያለሁት ብዬ ራሴን ጠየቅኩ። በምን አይነት አስፈሪ ሁኔታ እንዳለሁ ለመገንዘብ ስሞክር ቀስ እያለ መንፈሴ እየተመለሰልኝ መጣ። የመጨረሻውን ህመሜን አስታወስኩ። መነኩሴውና የሻይ ቤቱ ትዝ አሉኝ። በጀርባዬ ዥዋ ብዬ ተኝቻለሁ። ትራሱን ግን ለምን እንደወሰዱብኝ አልገባኝም። እጄን ስዳብስ ደግሞ ይሞቃል፣ የደም ስሬ ይነዝራል። ግን የምተነፍሰው አየር ይከብዳል፣ ይተነፍጋል። አየር፣ ትኩስ አየር ያስፈልገኛል ብዬ ተናገርኩ። ከመቅጽበት እጄ ዙሪያዬን ሲቃኝ እጄን እንዳልዘረጋ የሚያስገድደኝ ጠጣር ግርዶሽ ገጠመኝ። አንድ ሀቅ አእምሮዬን እንደ ጦር ወጋው። ተቀብሬያለሁ ለካ፣ ከነ ሕይወቴ ተቀብሬያለሁ። ተርበተበትኩ። እጄን እንዳልዘረጋ የሚያግደኝ ጠጣር ግርዶሽ የሬሳ ሳጥን መሆኑ ገባኝ። ከጭንቀቴ ብዛት የሰይጣን ጉልበት አወጣሁ። በጥፍሬም በጥርሴም ያፈነኝን የሬሳ ሳጥን ታገልኩት። ሳጥኑ ፍንክች አላለም። የኔ ጥፍር ይደማል። የግንባሬ ላብ ዓይኔን ዘጋው። ጭንቀት አንቀጠቀጠኝ። ሌላም የሚያስፈራ ሐሳብ ሕሊናዬን አስጨነቀው። የተቀበርኩት አፈር ውስጥ አፈር ተጭኖኝ ቢሆንስ? ሳጥኑን በከፍተው የባሰ አፈሩ አፍኖ በአፍንጫዬ ገብቶ ወዲያው ቢገድለኝስ አልኩ። በተስፋ መቁረጥ ከት ብዬ ስስቅ የራሴ ድምፅ በጨለማ ውስጥ ሰቀጠጠኝ። ያበድኩ መሰለኝ። መተንፈስ መቻሌ ግን ገረመኝና ትኩስ አየር መለዋወጡን አረጋገጥኩ። ቀስ ብዬ ብዳብስ በመጀመሪያው ትግሌ የሰነጠቅኩትን ቀዳዳ ዳበስኩ። የነፍስ አድን እልህ እየተናነቀኝ ሳጥኑን ለመክፈት ቻልኩ። ቦታው ክፍት ነው። እንጨቱን ካላዬ ስወረውረው የሆነ ነገር እላይ ላይ ዘፍ አለብኝና የሞት ሽረቴን እግሬን አኮራምቼ ቀና ብዬ ለመቀመጥ ቻልኩ። ነፍሴን ለማዳን ያደረብኝ እብዴት አይነት ጭንቀት ለቀቀኝ። ዝቅ ብዬ ሁኔታውን ማጤን ጀመርኩ። ከነ ሕይወቴ መቀበሬን ረዥሙ ህመሜ የሕይወት ስሜቴን ሁሉ ደብቆ የሞትኩ አስመስሎ ለመቃብር እንዳበቃ ይገባኝ። የተስቦ ሞት ባራዳው ከተማ የሻይ ቤት ሰዎች የኔን ሁኔታ እስከ መጨረሻው ለመከታተል ትዕግስቱም ድፍረቱም ሊኖራቸው እንደማይችል ገባኝ። በተስቦ ሰሞን ተወናግሮ በተሰራ የሬሳ ሳጥን ተከትቼ መቃብር ቤት መግባት የገባኝ። መናኛ የሬሳ ሳጥን አሰራራቸውን ግን አመሰገንኩ። ከምርጥ እንጨት የተሰራ በጥንቃቄ የተሰራ ቢሆንና ላቤን ሁሉ ጨርሼበት ባልከፍተውስ ምን ይውጠኝ ነበር? ሐሳቡ ራሱ ዘገነነኝ። ግን የት ነው ያለሁት የሚለው ጥያቄ በዋዛ አልፈታሁትም። ስሜን ለመነኩሴው መንገሬ ትውስ አለኝ። የሮማኒ ቤተሰብ የመጨረሻ ወራሽ መሆኔ ያውቃሉ። ስለዚህ ደጉ መነኩሴ ያለፉት አባቶች ማረፊያ የሆነውን መቃብር ከፍተው አሳርፈውኛል። የታላቁ ሮማኔ ቤተሰብ የመቃብር ቤት ለመጨረሻ ጊዜ የተከፈተው አባቴ በክብር ባረፈ ዓመት ነበር። የአባቴን አስክሬን ተከትዬ ስገባ ያየሁት የመቃብር ቤት አስፈሪ ገጽታ ትዝ አለኝ። በመቃብር ቤቱ ግድግዳ ውስጥ የእናቴን አጽም ይዞ የተቀመጠውን ከዝግባ ተሰርቶ ከእርጅና ብዛት የተበጫጨቀ ከፋይ የለበሰውን የሬሳ ሳጥን እንዲመለከት ጠይቀውኝ ከመቃብር ቤቱ ክብደት የተነሳ ሕመም ተሰምቶኝ እምቢ ብዬ ተንከሽክሼ የወጣሁት የወጣትነት ጊዜ ትውስ አለኝ። ከሳጥኔ ስወጣ የሚጠብቀኝን የብረት ዙሪያ ጥብቅ ግንብ፣ ድድር የብረት መዝጊያ ትውስ ቢለኝ ፍርሃት ለቀቀብኝ። ያለሁበት መቃብር ቤት ከመሬት ውስጥ ነው። አዘቅቱን አልፌ በሩ እንኳን ብደርስ በምን ቁልፍ በሩን እንደምከፍት ጨነቀኝ። በአባቶች የመቃብር ቤት በረሃብ ተጠብሼ ዳግማዊ ሞቴን የምጠብቅ መሆኔ እያንቀጠቀጠኝ ተነስቼ ከሳጥኑ ወጥቼ በእግሬ ቆምኩ። ባዶ እግሬን ስለነበርኩ የድንጋዩ ንጣፍ ቅዝቃዜ ጉልበቴ ድረስ ተሰማኝ። በኮሌራ በሽታ መሞቴን ወደድኩ፣ እንደ ድልም ቆጠርኩት። ምክንያቱም ተስቦ ፍራቻ ከነ ልብሴ ቀብረውኛል። ስለዚህ ወፍራም ሸሚዜንና ሱሪዬን እንደለበስኩ ነኝ። አንገቴን ስዳብስ የፍቅርና የሐዘን ጸጸት ወረረኝ። የሚስቴና የልጄ ገጽታ ያለበት የአንገት ስዕል በወርቅ ሰንሰለት አንገቴ ላይ እንዳለ ነበር። በእንባ ትኩሳት ሳምኩት። የኒና ፈገግታ ባልተሰናከለበት ዓለም ለመኖር ሕይወት ስለጣመኝ ምንም አይነት ፈተና ቢጠብቀኝም ሕይወቴን ይዤ ለመውጣት ወሰንኩ። ኒና ፍቅሬ፣ አይኖቿ በእንባ ታጅለው ሰውነቷ በሐዘን ተቆራምዶ ያ ውበቷ በሐዘን ማቅ ተኮራምቶ በጨለማ ታሰበኝ። ልጄን ማታ ማታ ከማጫውጥበት የብርቱካን ዛፍ ስር ለጅዋጅዌ ለምን እንዳልወሰድኳት ሲጨንቃት ተሰማኝ። የኔው ጓዴ ጉዶ ደፋር ሐቀኛ ጓዴ በድንገተኛ ሞቴ ተንሰቅስቆ ሲኮራመት ታየኝና ለዘላቂ ፍቅራቸው እኔም በሰቀቀን የታፈነ እንባዬ አፈሰስኩ። የእነሱን ደስታ ለመመለስ የያዘኝን የመቃብር ቤት እንደምንም ብዬ ገንጥዬ ለመውጣት ቆረጥኩ። ውድ አለኝታዎቼ እንዴት እንደሚቀበሉኝ ታየኝ። ሚስቴ በላይ ስትጠመጠም፣ ልጄ ላይ ላይ ስትንጠለጠል፣ ጓደኛዬ ክንዴን ጨብጦ ሲዳብሰኝ ትኩሳታቸው ተሰማኝ። ሐቀኛ ፍቅር በግቢያችን እንደገና ሕይወት ሲዘራ በዓይኔ ላይ ስዕሉ ተሳለ። የድምፁ ሞገድ በወፍራሙ የሚተም ደወል ድንገት ጆሮዬ ጥልቅ ብሎ ከተጫነኝ ብቸኝነት ገላገለኝ። ደወሉን ተከትዬ መቁጠር ጀመርኩ። 1፣ 2፣ 3፣ 9 ድረስ ቆጠርኩ። ሰዓቱን ለምዕመናኑ የሚያሳውቅ የሆነ የቤተ ክርስቲያን ደወል መሆን አለበት። ወዲያው ድንጋጤም መጣብኝ። 9 ሰዓት ሆኗል። ከቀኑ ነው ከሌሊቱ ማወቅ አልቻልኩም። ማስላት ጀመርኩ። ሲያመኝ ገና ረፋድ ነበር። መነኩሴውን አግኝቼ ያን ምስኪን ፍራፍሬ ሻጭ ልጅ እንደሄዱ ስነግራቸው ሰዓቱ ገና 2 ሰዓት ገደማ ነበር። ሞቼ ተቀብሬ እስኪደመደምብኝ ድረስ 9 ሰዓት ሆኖ ይሆናል። ስለዚህ አሁን የተደወለው የ9 ሰዓት ደወል መሆን አለበት አልኩ። አፈር የቀመስኩበት የመጀመሪያው ሌሊት ከእግር ጥፍሬ እስከ ራስ ፀጉሬ የሆነ ፍርሃት ሆዴ ውስጥ ገብቶ አንቀጠቀጠኝ። ከተፈጥሮዬ በጉልበት ብርቱ ብሆንም በትምህርቴ ምክንያት የልዩ ልዩ እምነት ተገዢ ስለሆንኩ በደረቅ ሌሊት አጽማቸው ከፈራረሰ ሙታን መሃል ቆሜ ደወሉን ስሰማ ነፍሴ ጭንቅ አላት። ራሴን ለመግዛት ሞከርኩ። ሐሞቴን ኮስተር አድርጌ የመውጫውን ቀዳዳ ለማበጀት በእጅና እግሬ እየዳበስኩ መንገድ ፍለጋ ቀጠልኩ። በዚህ መሃል ምጥ አይነት የያዘ ድምፅ ሰማሁ። የመቃብር ቤቱ የገደል ማሚቶ እስከሚያስተጋባ ደግሞ ጮኸ።
ቀዝቃዛ ላብ ጀርባዬን አቋርጦ ወረደ። የራሴ ልብ ታምቡር ጆሮዬ እስኪደርስ ድረስ ጎድኔን እየወጠረ አስተጋባ። አስፈሪው ድምፅ እያዘነ ደጋግሞ ጆሮዬ ገባ። በመጨረሻው ጩኸቱ በሚርገፈገፍ ክንፍ ታጅቦ አስተጋባና ነቃሁበት። ጉጉት ነው። በፍርሃት ራሴን ታዘብኩት። በጨለማ ሳፈጥ ሁለት እንደ እሳት የሚያበሩ አይኖች ከፊት ለፊት ያየሁ። የሙታን ጠባቂ ጉጉት። ትዕግስቱና የስራው ፈንታ ድልድሉ ገረመኝ። ከአየር አየር ከብርሃን ጥሩ ብርሃን በሌለው የሙታን ሰፈር ተደብቆ መኖሩ ከነከነኝ። ብቻዬን አይደለሁም ለካ አልኩ። ድምፄን ሲሰማ ሁለቱ አይኖቹ ወደ እኔ ሲገሰግሱ ታየኝ። በክንፉ ቸክ አድርጎ ፊቴን በጥፊ መታኝ። የማላየው ግን ሲነካኝ የሚሰማኝ ክንፍ ይዞረኝ ጀመር። ጥፊው እንዳይደግመኝ በሁሉም አቅጣጫ እኔም ክንዴን አወናጨፍኩ። በዚያ ኩምቢው አይኔን ጠርምሶ ሊያሳርፈኝ ሲንደረደር በእጄ ተከላከልኩ። ጦርነቱ ለአንድ አፍታ ቀጠለ። መታኝ፣ እኔም መታሁት፣ አላስተረፍኩትም። መሬት ነክቶ በተንደፋደፈ በኋላ ወደ አንድ አቅጣጫ በሮ ወጣ። እግረ መንገዴን አቅጣጫውን እየዳበስኩ ተከተልኩት። መውጫ ደረጃ አግኝቼ በእግሬም በእጄም እየዳበስኩ ደረጃውን ወጣሁና ጣሪያውን በእጄ ነካሁት። የጣሪያውን ጠርዝ ይዤ ስከተል አንድ ሳጥን ዳበስኩ። የሬሳ ሳጥን መስሎኝ ደነገጥኩ። በሌላ ጠርዝ ደግሞ የሬሳ ሳጥን መሆኑ አጠራጠረኝ። በሐር ጨርቅ ተለብዷል። ቁመቱን ልደርስበት ስላልቻልኩ ጠርዙን ተከትዬ በጣቴ የክፈፉን ጌጥ ዳበስኩ። በሬሳ ሳጥን ቅርጽ የተቀመጠው ግዙፍ ሳጥን ጉብ ጉብ የሚሉ ጌጦች ተሸላልሟል። ከተጌጠው ሳጥን ውስጥ የማን ሬሳ ተኝቶ ይሆን የሚል ጥያቄ አደረብኝ። የአባቴ ወይስ የእናቴ? ፍርሃት አንቀጠቀጠኝ። ሳጥኑን ሸሽቼ በግንባሬ መሬት ተደፍቼ ለአምላኬ ኤሎሄን ሳሰማ የውሃ ጥም ጉሮሮዬን ሰነጠቀው። ምሕረትህ የማይሳን አምላክ ምሕረትህን አውርድልኝ ብዬ አለቀስኩ። ማበዴ መሰለኝና መንፈሴን ሰበሰብኩ። ጭንቀቴን ቀዝቀዝ ለማድረግ ሞከርኩ። የንጋት ወፍ ስትጮህ ተሰማኝና ተስፋ የቆረጠው ልቤ እንደገና ጮቤ ረገጠ። የንጋት ወፏን ድምፅ አቅጣጫ ተከትዬ የከበበኝን ድቅድቅ ጨለማ በዳበሳ ለመውጣት በእጅና በእግሬ መዳህ ጀመርኩ። እየተደነቃቀፍኩ ደረጃውን ወጥቼ በሩን ለመያዝ ሙከራዬን ቀጠልኩ። የንጋት ወፍ ድምፅ በሰማሁ ቁጥር የእናቱን ድምፅ እንደሰማ ሕፃን አቅጣጫውን ይዤ ተሳብኩ። የጨረቃ ብርሃን ለመጀመሪያ ጊዜ አየሁ። የጨረቃዋን ብርሃን እያየሁ የንጋት ወፏን ድምፅ እየሰማሁ እመግቢያው ንጣፍ ላይ ተዘርግቼ ጋደም አልኩ። በድካም እጅ እግሬን ብቻ ሳይሆን ራሴን ጭምር ቀና ማድረግ እስኪያቅተኝ ድረስ ነፍሴ ራሷ ዛለች። ጥቂት ያንቀላፋሁ ይመስለኛል። እንደ መዛል እንደ ማቅለሽለሽ አለኝና አንገቴ ላይ የሆነ ስለግቶ ወቅቶ ቀሰቀሰኝ። ከስቃዩ ብዛት የመቃብር ቤቱ እስኪያስተጋባ ጮኽኩ። የጨረቃ ብርሃን በንጋት ብርሃን እየተዋጠ ጠቅላላው የመቃብር ቤቱ ግንብ ቤት ወለል ብሎ መታየት ጀመረ። የታሰርኩበትን ድንጋይ ቤት እየተዘዋወርኩ ፈተሽኩ። ጥብቅነቱ ባረጋገጥኩ ቁጥር ብርክ ያዘኝ። መዝጊያውን ዳበስኩ። የተድበለበለ ብረት ነው። እርዳታ ለመጠየቅ ጉሮሮ የቻለውን ያክል ጮኽኩ። የውጭው ዓለም ናፈቀኝ። ዛፍ ቅጠሉ፣ ነፃው አየር ለአእምሮዬ ወለል ብሎ እየታየኝ አጓጓኝ። በሽቦ መሃል አስታክኬ ግቡን ተንጠልጥሎ የለመለመውን የወይን ቅጠል አግኝቼ ሸመጠጥኩትና ወደ አፌ ስከት በሕይወቴ ቀምሼ የማላውቀውን ጣፋጭ ምግብ ያገኘሁ ያክል አንድ ሁለቴ ቅጠሉን እያጭመደመድኩ ዋጥኩ። የቅጠሉ ውሃ የተሰነጣጠቀውን ጉሮሮዬን ፈወሰው።
መቃብር ቤቱ ሙሉ በሙሉ ወገግ ሲል ወለሉ መሃል የፍትሃት ማድረሻ ተዘዋዋሪ የሻማ መቅረዝ አየሁ። ከመቅጽበት እጄ ወደ ሱሪዬ ኪስ ዘው አለ። ከብር የተሰራ የሲጋራ መያዣ ሰዓቴ ከነሰንሰለቱ ኪሴ ውስጥ ባይኖር ክብሪትና ቁልፎች ቀባሪዎች በጥድፊያው የቀብር ስነ ስርዓት ትተውልኛል። ክብሪት ጭሬ ሻማውን አያይዤ የተቀበርኩበትን ሳጥን ለማየት ደረጃውን ወረድኩ። የቅድመ አያቴን አጽም በየመደርደሪያው ተሰትሮ በሻማ ብርሃን ጎበኘው። የሚበሩና የሚሽሎኮሎኩ ነፍሳት ብርሃኑን ሲያዩ መሽለክለክ ጀመሩ። የራሴንም ሳጥን አየሁ። ስሜ፣ የተወለድኩበትና የሞትኩበት ቀን፣ በኮሌራ መቅሰፍት መሞቴ ሁሉ ተጽፎበታል። የነፍስ አድን ቡጥጫ ትግሌ ሳጥኑን በረቃቅሶታል። ነፃነቴን ከተጎናጸፍኩበት ሳጥን ጎን ነጭ መስቀል አገኘሁ። የከፈኑኝ መነኩሴ ደረቴ ላይ የጣሉልኝ መሰለኝ። ከመቃብር ቤት እስሬ ከተላቀቅኩ ታሪኬን ለመነኩሴው ስነግር እንደሚያምኑኝ መስቀልዎን ለምስክርነት ኪሴ ከትቼ ወደ እናቴ ሳጥን አመራው። ውበቷ ደግነቷ ትዝ አለኝ። ሳጥኗ ንክችም አላለ። ሌላው ቀርቶ ቀለሙ አልፈዘዘም። ለአባቴና ለእናቴ ተንበርክኬ ጸሎት አደረስኩ። ተንበርክኬ ጸሎት ከማደርስበት ዓይኔን ገለጥ ሳደርግ የሻማው ብርሃን የሆነ ብርቅዬ እንክብል ላይ አረፈ። አንስቼ ሳየው ሎሚ የሚያክል ዕንቁ ሆኖ አገኘሁት። ቀይ አበባ የመሰለ ጌጥ የታቀፈ ዕንቁ እጄ ውስጥ ሲድቦለቦል ባገኘሁት ተደንቄ የመጣበትን አቅጣጫ ለማወቅ የመቃብር ቤቱን መቃኘት ጀመርኩ። መሬት ላይ ከወደ ጥግ አንድ ትልቅ የሬሳ ሳጥን ከሆነ ከፍታ ላይ ተገፍትሮ ወድቆ በውስጡ የያዘውን ውድ ዕቃ ተበታትኗል። ምን አይነት ቁመትና ግዝፈት ያለው ሰው ያንን ትልቅ ሳጥን ሞላው እያልኩ ራሴን ስጠይቅ ይህ የተበታተነው ብርቅና ድንቅ ጌጥ የሚወጣው ከምኑ ነው የሚል ጥያቄ መጣብኝ። ቀረብ ብዬ ሳጥኑን ሙሉ በሙሉ ከፍቼ ዓይኔን አጎረጥኩ። ሳጥኑ ለሰው አጽም ሳይሆን በወርቅና በአልማዝ ጌጥ የተሞላ ሆኖ አገኘሁት። አያቶቼ ለምን ይህን ያህል ሀብት አብሯቸው እንዲቀበር እንዳደረጉ አልገባኝም። ትላልቅና ትናንሽ የሚያበሩ ቅርጽ ያላቸው፣ ቅርጽ ያልወጣላቸውና የወርቅ ጭብጦች አገኘሁ። 7 ጫማ ርዝመት ያለው ሳጥን በውድ የብርቅ ዕቃ ተሞልቷል። የወርቅ ሳህን ሳይቀር ተደራርቦ ሳጥኑ ውስጥ ቦታ ቦታውን ይዞ ሳይ በአድናቆት አፌን ከፍቼ ቀረሁ። ያገኘኋት ሀብት የኔ መሆኑ ለልቤ ኩራት ሰጠው። ሞትን ድል ነስቼ ያገኘሁት ሀብቴ ነው አልኩ። ግን ያለ እኔ እውቀት ይህ ሁሉ ሀብት እንዴት ሊቀመጥ እንደቻለ አልተከሰተልኝም። የሳጥኑን ዙሪያ ደግሜ በሻማው ብርሃን ለማየት ሞከርኩ። በቀይ ቀለም የተቀባ ሳንጃ ላይ ካርሜሉ ኔሪ የሚል ፊርማ አነበብኩ። ጭንቅላቴ መታኝ። ካርሜሉ ኖሪ የታወቀ ሽፍታ የሰረቀውን ሀብቱን ለመደበቂያ ያመነውና ሰው የማይደርስበት የመቃብር ቤት መሆኑ ብልጠቱ አስደነቀኝ። በዘረፋና ግድያ የተጠራቀመው ሀብት ለእኔ ቢዛወር ክፋቱን ይዞ እንደማይዛወር ተማመንኩ። አረመኔው ካርሜሉ ዝነኛ ከነበረበት የፓሌርሞ ከተማ ይህን የሀብት ሳጥን ሬሳ አስመስሎ ማምጣቱ ቀስ እያለ ታወቀኝ። እንዴት የኔን አያቶች መቃብር ቤት እንደመረጠ በምንስ ቁልፍ ከፍቶ እንደገባ ግን ሊከሰትልኝ አልቻለም። የሻማው ብርሃን ድንገት ውድም ብሎ ጠፋ። ክብሪት ስላለኝ አልደነገጥኩም፣ ግን በድንገት ምን ሊያጠፋው እንደቻለ ማወቅ ፈለግኩ። ግድግዳውን ለመዳበስ እጄን ሰደድ ሳደርግ የነፋስ መግቢያ ሽንቁር ተሰማኝ። ሻማዬን አያይዤ ስፈትሽ ሶስት ድርብ ድንጋይ ተነቅሎ በቦታው እንጨት ገርበብ ብሎ ተስተካክሎ ተገጥሞለት አገኘሁ። እንጨቱን ሳነሳ አንድ ሰው ሊያስገባና ሊያስወጣ የሚችል መስኮት ተከፈተልኝ። ሻማዬን ጥዬ ሳላመነታ ወደ ውጭው ዓለም ተወርውሬ ዱብ አልኩ። ሳር ረገጥኩ፣ የዛፍ ቅጠል ቀነጠስኩ። ነፃ መውጣቴን አረጋገጥኩ። የሕይወት አየር ደጋግሜ ደጋግሜ ተነፈስኩ። ውቢቱ ባለቤቴ ኒናን ለመሳም ሕይወቴ ነፃ በመውጣቷ ከደስታዬ ብዛት ፈነጠስኩ። ሕይወትና ሀብት አግኝቼ ግቢ ለመመለስ ተዘጋጀሁ። የሽፍታው ውለታ ግን ከበደኝ። ሀብት የሚሰጥ ከወህኒ መውጫ በር የሚከፍት ጓደኛ የት ይገኛል? ይህ ነፍሰ ገዳይ ሽፍታ ያደረገልኝን ያህል የምወደው ጓደኛዬ ጉዶ ምን አደረገልኝ እያልኩ የመቃብር ቤቱን ትቼ ወደ ዓለም መንገድ አዘገምኩ። በዛሬው ምሽት ሐዘን ሁሉ ከቤቴ እንደሚሰረዝ ሚስቴን ደረቴ ላይ ለጥፌ ልጄን እየኮለኮልኩ አሳስቄ የጓደኛዬን ትከሻ እየጨበጥኩ ሞትን ድል ስላደረግኩ ዋንጫችንን እናንሳ እያልኩ በሐሳብ የሙታንን መንደር አቋርጬ ዋናውን መንገድ አልፌ ወደብ ደረስኩ። ሕያው ሆኜ የጀልባ ቀዛፊዎች ዝማሬ ስለሰማሁ ለጆሮዬ ጣዕም ሰጠው። ባዶ እግሬን መሆኔና ግማሽ ልብስ መልበሴ ሲታወሰኝ በፍጥነት መቃብር ቤቴ ተመለስኩ።
ስለተከታተላችሁ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የቻናላችን ቤተሰብ እንዲሆኑ ጋብዛለሁ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ምዕራፍ 4 በቅርብ ቀን ይቀጥላል። መልካም ጊዜ።